የተለያዩ ታዋቂ ሰዎች፣ ተጽዕኖ ፈጣሪ ሰዎች ወገኖችን ሲደግፉ፣ ዜጎችን ሲረዱ እንመለከታለን። ሙያተኞች በበጎ ፈቃድ ወገናቸውን አለን ሲሉም እንዲሁ እንታዘባለን። ከዚህ ጋር ተያይዞ ስቱዲዮ እንግዳ ጋብዘናል። ተወዳጁን አርቲስት ሰለሞን ቦጋለን። ሰለሞን፣ እንኳን ደህና መጣህ ወደ ይም አለ።
እንኳን ደህና ቆያችሁኝ። በጣም ነው የምናመሰግነው።
እኛም እናመሰግናለን ስለመጣህ እዚህ ድረስ። እንግዲህ ቀደም ሲል በመረጃችንም እንደዳሰስነው የበጎ ፍቃድ አገልግሎት በገንዘብ ልንተምነው እንችላለን፣ በቁጥር ልናስቀምጠው። ከዛ ባለፈ ደግሞ ስነ ልቦናዊ ጠቀሜታውን ከቁጥር በላይ ልንመዝነው እንችላለን እና ከዚህ ጋር ተያይዞ እንደው ያንተ ሀሳብ ምን ይመስላል?
አዎ፣ የእኛም እንደ motto ያስቀመጥናት በጎነት ለራስ ነው የሚላለን። ምክንያቱም ደስታው ለራስ ነው። በጎነት መንፈሳዊ እርካታ አለው እጅግ እጅግ በጣም። ዓለም ላይ የትም ብትሄጂ፣ መጽሐፍ ቅዱስም ቁርአንም ብታይ ዓለምን የሚመሩት አንዱ አካል እነሱ ስለሆኑ የሚነግሩን ይሄንን ነው። መስጠት፣ ለሰዎች መሆን የሚሰጠው ትልቁ የራስ እርካታ ነው፣ የራስ ደስታ ነው እና ከራስ ደስታ በላይ ደግሞ የለም። የማደርጋቸው ነገሮች ለራሴ ደስታዎች ናቸውና በጎነት ለራስ ነውና ይሄ ነው።
እውነት ነው፣ እንዳልነው ነው። በተግባርም የምናየው ነው። በተለያዩ አጋጣሚዎች ሲከፍል፣ ለራስም ሲከፍል በጎነት ይታያል። በይበልጥም ደግሞ እናንተ ከወዳጆች ጋር በመሆን ህብረት ለበጎነት የሚል በጎ አድራጎት ድርጅት አቋቁማችሁ በስፋት እየተንቀሳቀሳችሁ እንዳላችሁ ይታወቃል እና እስኪ እንደው ምን ምን ስራዎችን እስካሁን አከናወናችሁ?
ያው ህብረት ለበጎ እንግዲህ ከተመሰረተ 8 ዓመቱ ነው። በዚህ 8 ዓመት ውስጥ ብዙ ህፃናትን፣ ወጣቶችን፣ ጎልማሶችን፣ አረጋውያንን አገር ውስጥ ከሀገር ውጭ ስናሳክም ነበር። ከሀገር ውጭ ጀርመን፣ ሳውዝ አፍሪካ፣ ህንድ፣ አሜሪካ ድረስ ልከን አሳክመናል። እንግዲህ አሁንም እየታከሙ ነው። ግን እሱ በቂ አይደለም በሚል ከዛሬ 5 ዓመት በፊት ጀምሮ ብዙ እንቅስቃሴዎች አድርገን መሬት ማግኘት ነበረብን። መሬት እንፈልግ ነበር። ብዙ ልፋት፣ ብዙ ብዙ ቦታዎች ሄደን መጨረሻ ላይ ተሳክቶልን እንግዲህ ወደ 4 ሄክታር መሬት አግኝተን እሱ ላይ አሁን ቦታውን አጥረን መንገድ ጠርገን ትልቅ tertiary ሆስፒታል ለማስገንባት ሁሉ ነገር ዲዛይኑ አልቋል፣ የመሬት ጥናቱ አልቋል። እና አሁን ቀጣይ እንግዲህ ከሚቀጥለው አመት ጀምሮ ወደ ዋናው ወደ ቁፋሯችን ወደ ስራችን ወደ እንገባለን እና አሁን እቺን ጳጉሜን ከጳጉሜ 1 እስከ 5 ኑ አብረን ሆስፒታላችን እናስገንባ በሚል ከማህበረሰቡ ጋር የትውውቅና የገንዘብ ማሰባሰቢያ አንድ መንገድ ፈጥረናል። አሁን እሱ ላይ ነው ያለነው።
ጥሩ። እስቲ እንደው ትንሽ ስለ ሆስፒታሉ ንገረን። በምን ያህል ደረጃ ነው አገልግሎት ሊሰጥ የሚችለው? እነማን እነማንን ሊያገለግል ይችላል? በምን ደረጃ የሚገነባ ነው? የገንዘብ ምንጭ ውስጥ ደግሞ ምን ሊሆን ይችላል?
አዎ፣ ህብረት ለበጎ እንግዲህ ሲመሰረትም በገንዘብ እጦት ሕክምና ያጡ ወገኖችን መርዳት ነው። ስለዚህ ይሄም ሆስፒታል የሚገነባው በገንዘብ እጦት ሕክምና ላጡ ወገኖች ነው። ለየትኛውም ኢትዮጵያ ውስጥ ላለ ማንኛውም በዚህ በገንዘብ እጦት ሕክምና ያጡ ወገኖችን የሚረዳበት ነው። ይህን ደግሞ በእነዚህ 8 ዓመት ውስጥ በህብረት ለበጎ ውስጥ በነበርንበት ሰዓት አይተነዋል። ከየሀገሩ ያለውን ስቃይ፣ ህመም፣ በተለይ የህፃናት የልብ፣ የኩላሊት፣ የ brain tumor ስቃዮችን በጣም አይተናል እና ለዛ ሄዶ መታከም ብቻውን ራሱ ጤና መሆን አይደለም። ሄደንም አየነው፣ ካሳከምናቸው ሰዎች ጋር ሄደንም አየነው እና ግድ እዚህ ሀገር ላይ መጀመር አለበት፣ መሰራት አለበት በሚል ይህንን ሆስፒታል tertiary ሆስፒታል ነው፣ ለብዙዎች መድረስ የሚችል ነው። እንግዲህ ቦታውም 40 ሺህ ካሬ ላይ ነው የሚገነባው። በጣም ትልቅ እንግዲህ የለም አንዱ ማስተንፈሻ ነው ብለን እናስባለን። ብዙ አሉን ሆስፒታሎች፣ ግን አንዱ ማስተንፈሻችን ይሄ እኛ የምናስገነባው ነው። ማስገንባት ግድ ነው ወይ? ሆስፒታል እጅግ በጣም አስፈላጊ ነው። የእውነት ሄደን ዞረን አየነው፣ በየቦታው ሄደን አየን እና ያስፈልጋል። አሁን እንግዲህ ወደ 130 ሚሊዮን እየተጠጋን ነው። ይሄ ማህበረሰብ ያለው ሆስፒታል በጣም ውስን ነው። ባለሙያም የሕክምና ስፍራም የተሻለ ያስፈልጋል በሚል እኛም በበኩላችን አሻራችንን እንተው በሚል ይሄን ነገር እየሰራን ያለ ነው።
ታዲያ ምን ላይ ናችሁ? ገንዘብ መቼም ይፈልጋል። ይህን የሚያክል ስራ ሲሰራና በብዙ ቢሊዮን የሚቆጠር ብር እንደሚያስፈልግም ነው ሰሞኑን እየወጡ ያሉ መረጃዎች የሚያሳዩት። ይኸው አንተ ደግሞ በአካል እዚህ ያለህና ምን ያህል ወጪ ይጠይቃችኋል? እንዴትስ ነው ገንዘቡን ለማሰባሰብ ያሰባችሁት? በዚህ አጋጣሚ መልእክትም ካለ ብታስተላልፍ።
መልካም። ያው እንግዲህ ፕሮጀክታችን ወደ 6 ቢሊዮን ብር ነው የሚወስደው። ትልቅ ሆስፒታል እና አሁን እንግዲህ አራት phase አለው። በየ phase ኡ እንሂድ ተብለን አሁን የመጀመሪያውን phase ለማስኬድ 1.5 ቢሊዮን ብር በዚህ ዓመት ያስፈልገናል። ይህን ደግሞ እንደ ኪነ ጥበብ ሰውም የተለያዩ መንገዶችን ፈጥረናል። የመጀመሪያ ግን አሁን ለመተዋወቂያም ሀሳቡ ሰው ጋር በደንብ አለ። ግን አንዱ የመሰብሰቢያ መንገዳችን ጳጉሜ ከጳጉሜ 1 እስከ 5 መጪው እንግዲህ አዲስ ዓመት እንደመሆኑ የመላው ኢትዮጵያዊ አዲስ ዓመት መለወጫም ደስታውም ስለሆነ እቅድም የሚያስብበት ስለሆነ እንደ እቅድ እንዲያስበው ህብረት ለበጎ የሚያስገነባውን ሆስፒታል አብሮን በዚህ ዓመት አብሮን ተጉዞ ይሄን 1.5 ወይ ደግሞ የመጀመሪያውን phase የምንጨርስበትን መንገድ እንሰራለን በሚል አብረን ያለ ነው። እና እንግዲህ ምንድነው የሙስሊሙም የክርስቲያኑም በዓሉ ነው። ስለዚህ አሁን በዚህ በበዓል ላይ ቄጤማው 200 ብር ነው የሚሸጠው። የቄጤማውን ከእንቁላሉም ቀንሶ ከስጋውም ከምኑም አድርጎ እንደ አንድ ፕሮግራም እንደ አንድ ስጦታ አድርጎ ምን መሰለች ትልቁ ነገር ይሄ ፕሮጀክት 6 ቢሊዮን ብር 20 ሚሊዮን ሰው 300 ብር ቢሰጠን ፕሮጀክታችን ተጠናቀቀ ማለት ነው። 6 ቢሊዮን ብር ይመጣል። የ50 ሎሚው ጉዳይ አይደለ? 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ እንደማለት ነው። 300 ብር እንዲሰጠን ነው። 20 ሚሊዮን ሰው የኔነት እንዲሰማው ነው። ይሄን ቢያደርግልን ጨረስን ማለት ነው። የዛ አመታት የሚወስድብን ገንዘቡን የመሰብሰቢያ መንገዳችን እንግዲህ ማህበረሰባችንም አሁን ካለበት ሁኔታ አንጻር ብዙም አስቸጋሪ ሁኔታ ነው። ግን የእውነት ስጠየቅም መጀመሪያ በምን ታስገነባዋለህ ሲባል ከሌለው ላይ መስጠት የሚችል ማህበረሰብ አለ፣ ያደርገዋል። እኔ እንደውም የእውነት አሁን ከቢሮ ውስጥ ካሉ ጓደኞቼ ጋር ስንጨቃጨቅ እኔ በእነዚህ የጳጉሜ አምስቱ ቀናት ውስጥ የእውነት የምንፈልገው ገንዘብ ይሞላል፣ ግድ የላችሁም እላለሁ። እና የእውነት ከሌለው ላይ መስጠት የሚችል ማህበረሰብ ነው። በዛ ላይ አዲስ ዘመን መምጫው ነው። እንደ አንዱ የስጦታ አካል አድርጎት አስቦት ይሄ ይሞላል ብዬ አምናለሁ። ይሄ ነው ያለ ነገር።
እንግዲህ አዲሱን ዓመት በበጎነት እንጀምሮ ነው እኛም የምንለው። ግን በምን መልኩ ደግሞ ልትገኙ ትችላላችሁ?
አዎ፣ በጣም ጥሩ። ይሄ እንግዲህ ለዚሁ ተብሎ የተዘጋጀ የመጀመሪያ እንደ መተዋወቂያም ተብሎ የተዘጋጀው የህብረት ለበጎ ያዘጋጀው የባንክ account አለ። የንግድ ባንክ account ነው፣ አንድ ነው። እሱም 1014 96 00 8 53 ኢትዮጵያ ንግድ ባንክ ህብረት ለበጎ ቢባል በዚህ ሁሉም ወገኖቻችን እንዲረዱን እንዲያግዙን፣ ይሄ ሆስፒታል ከራስ ለራስ ነውና ሁላችንም ተባብረን እናስገንባ፣ የፍቅር እጃችን የምናሳይበት ነው ብለን እናስባለን። በጣም እናመሰግናለን።
እኛም እናመሰግናለን አርቲስት ሰለሞን ቦጋለ እዚህ ስቱዲዮ ስለገኘህና ስለ መልካም እንቅስቃሴያችሁም እንደዛው መልካሙን ሁሉ እንመኝላችኋለን። ማህበረሰባችን ደግሞ በበጎነት የሚታማ አይደለም፣ በአብሮነት ክንዱን ማሳየት የለመደው ነው። ስለዚህ ያሰባችሁት ሙሉ በሙሉ ይሳካል ብለን ተስፋ እናደርጋለን።
ስንተባበር የጠመመው እንደሚቀና፣ የደፈረሰው እንደሚጠራ፣ የታመመው እንደሚድን በእኔ በታናሹ ሰው ህይወት ተገልጦ አይቼዋለሁ። ሰለሞን ቦጋለ እባላለሁ። የእናንተ ድጋፍና አለሁ ባይነት ለብዙዎች መዳን ምክንያት ሆኖ ዛሬ ላይ ደርሰናል። ይህ ወገኖቻችን ደስታና ምርቃት ከጨለማው ዋሻ ጫፍ ላይ ያለውን ብርሃን እንድናይና እንድንበረታ አድርጎናል። በገንዘብ እጦት ምክንያት ሕክምና ላጡ ወገኖች እንድረስ በሚል የጀመርነው የህብረት መንገድ ዛሬ ላይ ሪፈራል ሆስፒታል ለማስገንባት የመጀመሪያውን ወሳኝ ምዕራፍ ላይ አድርሶናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ዛሬም እንደወትሮ ህብረታችንን አጽንተን ሆስፒታላችንን እንድንገነባ ጳጉሜን ለህብረት ለበጎ ብለን መጥተናል። ከጳጉሜ 1 እስከ ጳጉሜ 5 ለዚሁ ተብሎ በተዘጋጀው የባንክ ሂሳብ ቁጥር በመጠቀም እያንዳንዱ ኢትዮጵያዊ የበኩሉን አስተዋጽኦ እንዲያደርግልን በዚች ምስኪን ሀገር ስም እንለምናለን። በጎነት ለራስ ነው። ህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት።